ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። ዛሬም እንግዲህ I think ሁለት ቪዲዮ ነው የቀረን ልንጨርስ። ከዚህ በኋላ ደግሞ ያው የሁለተኛ ክፍል ነው የምቀጥልላችሁ ማለት ነው። እና ደግሞ እንዳልኳችሁ ጎን ለጎን ደግሞ ቃላት ምስረታ እያደረግንም እንሰራለን። ያው ዛሬ እያደረግን ያለ ነው ፊደላቶችን ከሀ እስከ ሆ በምንቆጥራቸው ፊደላቶች ውስጥ እያንዳንዱ ቃላት እየመሰረትን ነበረ። በቀጣይ ደግሞ የተወሰኑ ቪዲዮዎችን ምንድነው ማድረግላችሁ፣ በአንድ side የአማርኛ ይሄ ምንድነው የፊደል ገበታውን አስቀምጣለሁ፣ በአንድ side ደግሞ እያውጣጣው ቃላቶችን እየጻፍኩኝ አሳያችኋለሁ ማለት ነው። እንግዲህ ዛሬ ያው ወደ መጨረሻው እየደረስን ነው ማለት እንችላለን። ሁለት ቪዲዮ ምናምን ነው የቀረን። አዎ በሁለት ቪዲዮ እጨርስላችኋለሁ ነገና ቀጣይ ቀን ማለት ነው። ዛሬ ስለ ጰና ስለ ጸ እናያለን ማለት ነው። ቀሪዋ ጸንና ፈን ፐን፣ ያ ማለት ሶስት ፊደል ነው የቀረን ማለት ነው። So በአንድ ቪዲዮ ነገ ጨርስላችኋለሁ ማለት ነው። እሺ ዛሬ ጰ፣ እቺ ጰ ነች። Okay እቺ ጰ ነች። ጰ ጰጰሰ ብየዋለሁ። ያው የጵጵስና ስርዓት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የተያያዘ ስለሆነ የቤተክርስቲያን አርማን ተጠቅሜያለሁ። እዚህ ጋር ጰጰሰ ለማለት ነው የፈለግኩት። ጸ ማለት ደግሞ ጸለየ፣ ጸለየ የሚለውን ለማሳየት ነው ማለት ነው። Okay ወደ ቀጣዩ ስንሄድ ጰ፣ በነገራችን ላይ የዛሬ ፊደላቶች በጣም ከባድ ናቸው፣ ግን በሌላ ቋንቋም ቢሆን ተጠቅሜ ለቃላት ለመመስረት ሞክሬያለሁ። ለምሳሌ እዚህ ላይ ጰራቅሊጦስ ስድስት ፊደል ነው የምጠቀመው። ጴራቅሊጦስ፣ ጴራቅሊጦስ ለማለት እንጠቀማለን። ጴራቅሊጦስ። Okay ሌላኛው ጰጰሰ፣ ጰጰሰ፣ ጰጰሰ ማለት ትችላላችሁ። ጰጰሰ ሶስት ፊደሎችን ተጠቅማችሁ ጰጰሰ ማለት ይቻላል። ከዛ ጰነጠጠ፣ ጰነጠጠ ይሄ የተለመደ ትክክለኛ አጠራር ባይሆን ጰነጠጠ ማለት ጴንጤ ሆነ ለማለት ወይም ደግሞ ወደ ጴንጤ እምነት ራሱን ቀየረ እንደማለት ይጠቀሙታል sometimes። ስለዚህ ቃላት እንትን ስላለ ጴነጠጠ ማለት ትችላላችሁ ማለት ነው። ቆረጰበ፣ ቆረጰበ ይሄ አሁን የግዕዝ ቃል ነው። Even በአማርኛ ትርጉም ላይኖረው ይችላል። አሁን እዚህ ላይ የምታዩቸው ነገሮች ግን ቃላት ለመመስረት ያክል ነው የፈለግኳቸው ማለት ነው። ቆረጰበ። ጸ ትርጉም ያላቸው ቃሎችን ማግኘት እንችላለን። ጸለየ፣ ጸለየ፣ ጸበል፣ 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 ጸደቀ፣ ጸደቀ ማለት ትችላላችሁ። ጸናጽል፣ ጸናጽል አራት ፊደላቶችን ተጠቅማችሁ ጸናጽል ማለት ትችላላችሁ ማለት ነው። Okay ወደ ሁለተኛ ፊደላቶች ስንሄድ ጱ የሚለው አሁንም አናገኝም ብዙ ቃል ትርጉም ያለው። ጹ የሚለው እንኳ ችግር የለው። ጹ ጹናሚ ለማለት እንጠቀማለን። ጹ ጹናሚ ለማለት፣ ቁር ውር ቁር እንልና ድመት ቁር ለማለት ይሆናል ማለት ነው። Okay ቃላት ምስረታው ላይ ስንመለስ ጡማ፣ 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 ጡማ ዋሽንት ማለት ነው። ጡማ የግሪክ ቃል ነው፣ ግን ጡማ ማለት ዋሽንት ማለት ነው። ጡማ። ሌላኛው ጡላ፣ ጡላ፣ ጡላ አዲስ ቋንቋ እየለመዳችሁ ነው። ጡላ፣ ጡላ መዳፍ ማለት ነው። የእንስሳቶቹ መዳፍ፣ የድመት፣ የውሻ፣ የነብር፣ የአንበሳ ምናምን እሱ ምንድነው? ጡላ ነው የሚባለው። ጡላ መዳፍ። ጡንጭል፣ ጡንጭል፣ ጡንጭል ማለት ትችላላችሁ። ጡንጭል ማለት ፉጨት ማለት ነው። ማፏጨት፣ ፉጨት ምንድነው? ጡንጭል ይባላል ማለት ነው። ጡስ ጲያኖስ፣ አሁን ስድስት ፊደላቶች ናቸው። ጡስጵያኖስ፣ ጡስጵያኖስ፣ ጡስጵያኖስ ማለት ትችላላችሁ ማለት ነው። Okay ያው ትንሽ weird የሆኑ አዳዲስ የሆኑ ቃሎች ናቸው በጰ በኩል የምጠቀማቸው። ጸ ደግሞ ጽሁፍ ማለት ትችላላችሁ። ጽሁፍ ማለት ይቻላል። ጽሁፍ፣ ጹናሚ፣ ጹናሚ፣ ንጹህ፣ ንጹህ፣ ቀረጹ፣ ቀረጹ ማለት ይቻላል ማለት ነው። Okay ሌላኛው ጺ በሚለው ጺ እና ጺ ጺ እንትን ምንድን ነው እሱ? ጲ እና ጺ። ጲ በሚለው ላጲስ ስትሉ ትጠቀሙታላችሁ። ላጲስ ላጲስ። ጺ በሚለው ደግሞ ጺም ጺም ስትሉ ትጠቀሙታላችሁ ማለት ነው። ጺም። Okay። ጲ በሚለው ጲላጦስ ማለት ይቻላል። ጲላጦስ፣ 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 ጲላጦስ። ጲላጳስ፣ ጲላጳስ፣ ጲላጳስ የራሱ ስም ነው። ጲላጳስ። ላጲስ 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 ላጲስ። ጲባ ጲባ ቱቦ ማለት ነው። ጲባ። Okay። ጺም፣ በጺ ደግሞ ጺም ማለት ይቻላል። አማጺ አማጺ ማለት ይቻላል። አናጺ አናጺ ማለት ይቻላል ማለት ነው። ከዛ ቀራጺ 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 ማለት ይቻላል። Okay፣ ወደ ቀጣዩ ስንሄድ ጻፈች ማለት ይቻላል። ጻ ጻፈች ማለት ይቻላል። ጻ ጻፈች፣ ሶስት ፊደል ተጠቅማችሁ ጻፈች። ጳ ደግሞ ጳጉሜ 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 ማለት ትችላላችሁ። እሺ፣ ጳና ጻ፣ ጳ ጻ። ጳጳስ ጳ ጳ ስ ጳጳስ ማለት ይቻላል። ጳውሎስ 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 ማለት ትችላላችሁ። ጳጉሜ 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 ማለት ትችላላችሁ። ጳ ራሷ ፊደሏን ብቻ ጳ ማለት ትችላላችሁ ማለት ነው። እሺ፣ ወደ ጻ ስንመጣ ደግሞ ቀረጻ ቀረጻ ማለት ይቻላል። ጻፈ ጻፈ ማለት ይቻላል። ጻድቅ ጻድቅ ማለት ይቻላል። ጻፉ ጻፉ ማለት ይቻላል ማለት ነው። Okay፣ አሁን ወደ ማን ነው የምንሄደው? ወደ አምስተኛ ፊደሎች ማለት ነው። አምስተኛ ፊደል ጴ እና ጼ ናቸው። ጴ በሚለው ጴንጤ ማለት ይቻላል። ጴንጤ ጴንጤ ማለት ይቻላል። ጼ ደግሞ ድምፄ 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 ማለት ይቻላል ማለት ነው። እሺ፣ ጼ ጼ እንትን ጴ ጼ። ጴጥሮስ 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 ጴጥሮስ። ጴንጤናዊ፣ አንድ ሁለት አምስት ፊደል ማለት ነው። ጴንጤናዊ ጴንጤናዊ። ጠረጴዛ ጠረጴዛ ጠረጴዛ። ጴንጤ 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 ማለት ይቻላል። ጼዴቅ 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 ማለት ይቻላል። ድምፄ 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 ማለት ይቻላል። ቅላጼ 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 ቅላጼ። አጼ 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 ማለት ትችላላችሁ ማለት ነው። Okay፣ አሁን ወደ ስድስተኛ ፊደሎች ነው የምንሄደው። ጵና ጽ። ጵ የሚለው አሁንም ድጋሜ ያው ጵጵስና ማለት ይቻላል። ጵጵስና፣ ጰጰሰና ጵጵስና ስም ሲሆን ማለት ነው። ጵጵስና። Okay። ጽዋት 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 ማለዳ ማለት ነው። እሺ፣ ጵጵስና ጵጵስና አራት ፊደል። ጵርስፎራ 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 ስጋ ወደሙ ማለት ነው። ጵርስፎራ። ጵንኤል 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 ይህ ስም ነው። ጵንኤል። ጵርስቅላ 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 ማለት ትችላላችሁ ማለት ነው። እነዚህ በጣም weird የሆኑ አዳዲስ ቃሎች ናቸው ማለት ይቻላል ማለት ነው። እሺ፣ ወደ ጽ ስንሄድ ደግሞ ጽድቅ ጽድቅ፣ ጽዋ ጽዋ ጽዋ፣ ጽንፍ ጽንፍ ጽንፍ፣ ጽምረት ጽምረት፣ ጽምረት ማለት ትችላላችሁ ማለት ነው። Okay፣ አሁን ወደ መጨረሻ ፊደሎች ነው የምንሄደው። መጨረሻ ፊደል ጶ ቃላት የላትም ማለት ይቻላል። So ስለ ጾ ነው የምናየው። ጾ በሚለው ጶ የሚለው ጶ ብቻ ነው ማለት የምንችለው። ጾ ግን ጾመ፣ ጾም ማለት ትችላላችሁ። ያው ባዶ ሳህን ይታያችኋል አይደል? ጾም። Okay፣ እሺ። ለምሳሌ ኤጲስቆጶስ ማለት ትችላላችሁ። ኤጲስ ቆጶስ፣ ድጋሚ ኤጲስቆጶስ፣ ቆጶስ። ጾታዊ፣ ሶስተኛ ጾታዊ፣ ጾታዊ። ይህም ድጋሜ ነው፣ ጾታዊ ነው። ጾታ፣ ጾታ፣ ጾመ፣ ጾመ ለማለት እንጠቀመዋለን ማለት ነው። እንደ አጠቃላይ የዛሬ ትምህርታችን ይሄ ነው። በቀጣይ ስለ የጸ ሞክሸ ፊደል ፈና ፐን አቀርብላችኋለሁ፣ እንጨርሳለን ማለት ነው። ከዛ ግን የሁለተኛ ክፍል እንጀምራለን። በጣም amazing የሚባል class፣ በጣም ጥሩ የሚባል class እንጀምራለን። ብዙዎቻችሁን የሚጠቅም የሚያስረዳ ማለት ነው። So ለዛሬ እስከ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። በነገራችን ላይ በውስጥ መማር የምትፈልጉ ልጆች እንደ አቅማችሁ በእናንተ መረዳት በምትችሉት ልክ ኮርሶች፣ የተዘጋጁ ኮርሶች ስላሉ በዛ መንገድ መማር ትችላላችሁ። እኛ ጋር ትምህርቱ በሳምንት 5 ቀን በቀን አንዳንድ ሰዓት ነው የምናስተምረው፣ ከሰኞ እስከ ዓርብ ማለት ነው። ነገር ግን እንትን ካላችሁ የሚቀጣ class በስራ ምክንያት ምናምን የማይመቻች class ካለ እሑድ፣ ቅዳሜ እያስተካከላችሁ ጥሩ የሚባል ጊዜ እኛ ጋር ማሳለፍ ትችላላችሁ፣ መማር ትችላላችሁ። ስልኬን እዚህ ላይ ወስዳችሁ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ደውሉልኝ። አሊያም ደግሞ ከስር link ኡ ላይ description አለ የቴሌግራም፣ የዋትሳፕ እና የኢሞ፣ እሱን ነክታችሁ ቀጥታ ገብታችሁ እኔን ማናገር ትችላላችሁ ማለት ነው። በተረፈ በድጋሚ እስከ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ስራችሁን ይባርክላችሁ፣ ትምህርታችሁን ይግለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።